የፋሲካ በዓል ገበያ ከጤፍ ውጪ በሆኑ ምርቶች ላይ ከዚህ ቀደም ከነበረው የተሻለ የገበያ መረጋጋት የታየበት መሆኑን የደባርቅ ከተማ ነዋሪዎች ተናገሩ። ከ20 ሚሊዮን ብር በላይ ተዘዋዋሪ ብድር በማመቻቸት የግብርናና የኢንዱስትሪ ምርቶች በተመጣጣኝ ዋጋ ለማህበረሰቡ ማቅረቡንም የሰሜን ጎንደር ዞን ንግድና ገበያ ልማት መምሪያ ገልጿል። አድነው ማርቆስ።
በበዓላት ወቅት የሸማቹ ፍላጎትና ለገበያ የሚቀርበው ምርት ሳይመጣጠን ሲቀር እንዲሁም ህገወጥነት ሲስፋፋ በገበያው ላይ ከፍተኛ ዋጋ ንረት ይከሰታል። ይህ ደግሞ በበዓሉ ድባብ ላይ ተጽዕኖ ያሳድራል። በሰሜን ጎንደር ዞን በጅምላ ነጋዴዎችና በዩኒየኖች አማካኝነት በቂ ምርት እንዲቀርብ በማድረግ ገበያውን የማረጋጋት ስራ መሰራቱ ተገልጿል። የደባርቅ ከተማ የእህል ነጋዴዎች ለበዓሉ የሚሆኑ የበቆሎ፣ ስንዴ፣ ጤፍና መሰል ምርቶችን ለማህበረሰቡ በስፋት አቅርበዋል።
አተር ባቄላ ወደ ጎጃም ጭነን ያው በቆሎ እናከፋፍላለን። ሴቲት ሁመራ ማሽላ እናመጣለን። ያው 34 ብር እዛ ይገዛል። እዚህ 39 ብር 38 ብር እናከፋፍላለን።
በቆሎ ከ42 ብር እስከ 40 ብር ነበር። አሁን ደግሞ እስከ 35 ብር ገብቷል። ማሽላም እንዲሁ ከ45 ብር የነበረው ከ40 እስከ 38 ብር ባለው ውስጥ ሆኗል። በቃ ከነበረው የተሻለ በጣም የ500 የ600 ብር ልዩነት አለው።
የደባርቅ ዩኒየን የግብርናና የኢንዱስትሪ ምርቶችን በቅናሽ ዋጋ ለማህበረሰቡ እያቀረበ እንደሚገኝ የዩኒየኑ ስራ አስኪያጅ አቶ አበበ ብርሃኔ ገልጸዋል። ምርት የማቅረብ ስራው ከበዓል በኋላም የሚቀጥል ነው ብለዋል።
ከቀረባቸው ምርቶች ለምሳሌ ማሽላ፣ የምግብ ማሽላ አለ፣ ባቄላ አለ፣ ገብስ አለ ለምግብ የሚሆን። ይህም ያው ከገበያ በተመሳሳይ ከ30% በላይ ቅናሽ በማድረግ ለማህበረሰቡ አገልግሎት እየሰጠ ይገኛል። ከዛ ውጭ በዘይት አሁን ለበዓል በተለይ ዘይት አስፈላጊ በመሆኑ ከ20 ሺህ ሊትር በላይ ደባርቅ ዩኒየን ለማህበረሰቡ በንግድ ጋር ትስስር በመፍጠር 20 ሺህ ሊትር አምጥተን አሁን ወደ 10 ሺህ አስገብተናል።
የደባርቅ ከተማ ንግድና ገበያ ልማት ጽሕፈት ቤት ኃላፊ ቴዎድሮስ ውብሸት በሸማቾችና በዩኒየኖች አማካኝነት ምርቶችን ከተለያዩ አካባቢዎች በማስገባት የፋሲካ በዓል ገበያን ለማረጋጋት በተሰራው ስራ በገበያው ላይ ከፍተኛ መረጋጋት ታይቷል ብለዋል።
የተለያዩ ምርቶች በሰፊው እየገቡና የገበያውም ሁኔታ በመረጋጋት ላይ ይገኛል። በእንስሳት ጨምሮ አጠቃላይ አስፈላጊ የሚባሉ ምርቶችን እያቀረብን በተመጣጣኝ ዋጋ ለህብረተሰቡ በሸማች ማህበሮቻችን በኩል እያከፋፈልን ነው የምንገኘው።
በገበያው ላይ ተዘዋውረን ያነጋገርናቸው ሸማች የህብረተሰብ ክፍሎች በበኩላቸው ከዚህ ቀደም ከፍተኛ ዋጋ ንረት የነበረባቸው ምርቶች ለበዓል ገበያው መረጋጋት እንደታየባቸው ተናግረዋል።
ለውጦች አሉ። ከእለት ፍጆታ አንጻር ሽንኩርት ለምሳሌ አሁን ባለው ነባራዊ ሁኔታ በኪሎ 60 ብር ነው ያለው። ቲማቲም 50 ብር ነው ያለው።
የገበያ ሁኔታ አሁን ጤፍ 125 ብር ነው፣ ግን ያው ይጨምራልም ይቀንሳልም።
ባቄላ 85 80 አለ። እንዲያውም 95 ገብቶ ነበር። አሁን ትንሽ ቀነስ አድርጓል። እንዲያውም አሁን ትንሽ 85 80 ገብቷል።
ሀብት የሚገኝባቸውን ቦታዎች ከዩኒየኖች ጋር በማስተሳሰርና ከ20 ሚሊዮን ብር በላይ ተዘዋዋሪ ብድር በመያዝ የግብርናና የኢንዱስትሪ ምርቶችን ለገበያ በማቅረብ የዋጋ ንረቱን ለመቆጣጠር ጥረት ማድረጋቸውን የሰሜን ጎንደር ዞን ንግድና ገበያ ልማት መምሪያ ኃላፊ አቶ ቢምረው ካሳ ተናግረዋል።
እስካሁን ባለው ተጨባጭ ሁኔታ ከ5,000 ኩንታል በላይ የግብርና ምርቶችን ከተለያዩ ኮሪደሮች ለማስገባት ጥረት አድርገናል። በዛውም ልክ ገበያውን የመቆጣጠር ስራ ለመስራት ጥረት አድርገናል። ዘይት እስካሁን ባለው ተጨባጭ ሁኔታ በሸማች ማህበራት ብቻ፣ በሸማቹና በዩኒየኑ ብቻ እስከ 50 ሺህ ሊትር አስገብተናል። አንደኛ በዓሉን ምክንያት አድርገን፣ ሁለተኛ መደበኛ የገበያ ሂደቱንም ጭምር ለማረጋጋት ይሄን አስገብተናል። ይሄ እንደ ጥሩ አጋጣሚ ነው።
ከዩኒየኖች በተጓዳኝ በከተማ የሚገኙ ጅምላ ነጋዴዎች ለበዓል ገበያው መረጋጋት ከፍተኛ አስተዋጽኦ እንዳላቸው የጠቀሱት ኃላፊው በበዓል ወቅት ሊኖር የሚችለውን ህገወጥነት መከላከልም ሌላኛው ተግባራችን ነው ብለዋል።
ንግድ ፍቃድ ሳይኖራቸው ንግድ ፍቃድ ካለው ህጋዊ ነጋዴ ጋር አብረው እኩል የሚሳተፉ ህገወጦች አሉ። እነሱን የመቆጣጠር ስራ እንሰራለን። ከዘይት ከቅቤ ላይ ባዕድ አካላትን በመጨመር ህገወጥ ነጋዴዎች አሉ። የከተማውንም የወረዳውንም ግብረ ኃይል ግንዛቤ ፈጥረናል። ይሄ ግብረ ኃይል በደረሰና ባገኘበት ልክ እርምጃ ይወስዳል።